በነገረ ክርስቶስ ላይ ለተነሱት ጥያቄዎች መልስ ከመስጠት አንጻር የመጽሐፉ ይዘት እንዴት ነው የሚመለከቱት?
ሙሉ በሚባል ደረጃ ስድብ ናቸው።
እነሱ ካሉት ውጪ አንድም ሌላ ያላሉት ነገር የገባ ነገር የለም። ይሄን
ሊያስረዳ የሚችል መጽሐፍ ነው።
ክፍሉ ሳያውቅ አምልጦት ተሳስቶ የሚሉ ግንዛቤዎች ሊኖሩ ይችላሉ።
ተመልክተውታል ወይ? ሀሳብ ሰጥተውበታል ወይ?
ነገረ ክርስቶስ ባህር ነው።
ምክንያቱም ኦዲዮ ምኑም ቴሌቪዥን ላይ ዩቲዩብ ላይ ስላለ
በዓለም ላይ በተደረጉ ጉባኤዎች አብዛኛውን አከራካሪ ነገረ ሥጋዌ ነው።
በስጋው ፍጡር አይባልም የሚለው ምላሽ ይሰጣል።
በማን እንደተጻፈ ከተረዳን እንግባባለን።
የራሳቸው መጽሐፍም ስለሆነ እውነት ለመናገር መጠየቅ ነበረብን።
ሶስቱንም አዘጋጆች ያልናቸው ለዚህ ነው።
እንደነ አርዮስ ወልድ ፍጡር በመለኮቱ አንልም፣ እንደ ሌሎቹም ውላጤ አንልም።
አዲስ ሀሳብ ነው ወይስ ራሱን ሆኖ ያመጣው የተጨመረ ነገር አለ ወይ?
ችግር ቢኖር ክፍተት ቢኖር ምንም የተለየ ነገር የለውም ለማለት ፈልጌ።
ሚዲያ ላይ እየተንሸራሸረ ባለበት ሰዓት መጽሐፉ ብቅ አለ።
እኔ እውነት ስናገር እውነት ለመናገር ልቤ እየደነገጠ ነው።
በየመንገዱ የሚነዙ ሀሳቦች ላይ ምን ይላሉ?
አራቱን ጉባኤያት እኮ ቢማር ዓላማው ምስጢረ ሥላሴንና ምስጢረ ሥጋዌን ማወቅ እኮ ነው።
መጽሐፉ ለአሁንም እየተንቀሳቀሰ ለነበረው ነገር መልስ በሚሰጥ ሁኔታ በጊዜው ደረሰ ማለት ነው።
የትምህርት ሁሉ ማጠንጠኛ ምስጢረ ሥላሴና ምስጢረ ሥጋዌ ነው።
የሚያከራክር ወይም እዚህ ላይ እንዲህ ይሆናል የሚል በእኛ ምልከታ የለንም።
ምዕመናን መረዳት ያለባቸው ነገር ይሄ ነው።
ሀሳብ አለኝ ካለ ማኅበረ ቅዱሳን ቤቱ ነው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ የአውደ መጽሐፍ ዝግጅታችን ነው። እንግዲህ የዛሬው የአውደ መጽሐፍ ዝግጅታችን ለየት ባለ መልኩ ዛሬ እንግዶችን በመጋበዝ አንድ መጽሐፍ ላይ የተሰጠው ሀሳብና የዝግጅት ሂደቱ ምን ይመስላል የሚለውን ሀሳብ ወደ እናንተ የምናቀርብ ነው የሚሆነው። እንግዲህ ነገረ ክርስቶስ የተሰኘው መጽሐፍ በሁላችሁም እጅ ላይ ይገኛል ብለን ተስፋ እናደርጋለን። ይህ በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ተዘጋጅቶ በማህበረ ቅዱሳን editorial board ተፈቅዶ በስርጭት ላይ የሚገኝ መጽሐፍ ነው። ይህ መጽሐፍ ይዘቱ ምን ይመስላል፣ የዝግጅት ሂደቱ ምን ነበረ፣ ዓላማው ምን ይመስል ነበር የሚሉትንና አጠቃላይ ይዘቱ ምንድን ነው የሚለውን ሀሳብ ወደ እናንተ የምናቀርብ ነው የምንሆነው። እንግዲህ በዚህ መጽሐፍ ላይ ወይም በውይይት ርዕሳችን ላይ እንግዶች ጋብዘናል። መልአከ ታቦር ኃይለ ኢየሱስ ፈንታሁን በማህበረ ቅዱሳን editorial board ማስተባበሪያ አገልጋይ ናቸው። እንደዚሁም ደግሞ ዲያቆን ኃይሌ ብያና እንደዚሁም በትምህርትና ሐዋርያዊ አገልግሎት ምክትል ዋና ኃላፊ የሆኑት መምህር ኃይሌ አርአያና በመጽሐፉ ሂደት ላይ አርትዖቱን በመስራትና እንደዚሁም መጽሐፉ ምን ይመስል ነበር የሚለውን በማዘጋጀት በኩል ደግሞ የአንበሳውን ድርሻ ከተወጡት መምህራን መካከል አንዱ የሆኑት መምህር ፈቃደ እዚህ ከኛ ጋር ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
መልካም፣ እንግዲህ ያው በበርካታ ምእመናን እጅ ተገኝቶ እየተነበቡ ከሚገኙት ማህበረ ቅዱሳን ለስርጭት ከሚያበቃቸው መጽሐፍቶች መካከል አንዱ ነው። ይሄ መጽሐፍ ሲዘጋጅ አስቀድሞ የነበረ መሆኑ ራሱ መጽሐፉ ሲነሳ ይናገራልና ከዚህ ቀደም በሊቃውንት በነገረ ክርስቶስ ላይ ከተለያዩ አካላት ለተነሱ ጥያቄዎች ማብራሪያና ምላሽ የተሰጠበት መርሃ ግብር ወደ መጽሐፍ ተቀይሮ በስርጭት ላይ የሚገኝ መጽሐፍ ነው። እስቲ ይዘቱ ምን ይመስል ነበረ፣ የዝግጅት ሂደቱ ምን ይመስላል የሚለውን ከዚህ ብንጀምር፣ መምህር ከርሶን ጀምር።
አመሰግናለሁኝ። እንግዲህ ነገረ ክርስቶስ መጽሐፍ ያው እንዳልከው በየምዕመናን በሁሉም እጅ እንዳለው በቤተ ክርስቲያኒቱ ሶስት አይናማ መምህራን የተዘጋጀና የአርትዖቱን ስራ ነው የሰራሁት እንጂ ዝግጅቱ ስራው ቃሉ የመምህራኑ ነው። በማህበረ ቅዱሳን editorial board ባሉ ሊቃውንት ደግሞ ታይቶ ተመርምሮ ጸድቆ በገበያ ላይ የዋለ መጽሐፍ ነው። እንግዲህ በ331 ገጾችንና 13 ምዕራፎችን ይዟል። በእያንዳንዳቸው በተለይም በነገረ ክርስቶስ ላይ ለሚነሱ ጥያቄዎች እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ የምታምነውን፣ ሁለተኛ የምታስተምረውንና የምትመሰክረውን ትምህርት በነገረ ክርስቶስ ዙሪያ ከሙሉ በከፊል ከብዙ በጥቂቱ ማለት ነው ይዞ የቀረበ ነው። እንደገናም ደግሞ በዚህ ዙሪያ ይነሱ የነበሩ ከተለያዩ አካላት ይነሱ ለነበሩ ጥያቄዎች መልስ በሚሰጥ መንገድ እነዚያ ወሳኝ የሆኑ ጥያቄዎችን በዚህ በ13 ምዕራፍ ከፋፍሎ ለእያንዳንዳቸው ብስል የሆነ የሊቃውንቱን መልስ ይዞ የተዘጋጀ መጽሐፍ ነው። እንዳልኩት እንግዲህ ይሄ መጽሐፍ በምዕመናን እጅ ያለ እንግዲህ አንበው እንዲጠቀሙበት በዚህ አጋጣሚ ይጋብዛሉ።
መልካም። መምህር ኃይሌ የሚሉት እዚህ ላይ ተጨማሪ ካለ ምናልባት የእሳቸው ያው አጠቃላይ ገልጸውታልና በ13 ምዕራፍና በ331 ነው የተመለሰውና እንደው ነገረ ክርስቶስ ሲባል በራሱ ምን ምንድን ነገሮች ናቸው ያካተቱት የሚለውን ከይዘት አንጻር ተጨማሪ የሚሉት ካለ።
እሺ፣ አመሰግናለሁኝ። 13ን ምዕራፍ መዘርዘር አድካሚ ስለሚሆን ለአንባቢያን ሰጥቼ በዋነኝነት ግን በመጀመሪያው ምዕራፍ ላይ ማን ነው መነ ይብልዎ ሰብእ የሚለውን መልስ የሚመልስ ነው። ክርስቶስ ማን ብላ ነው የምታምነው ቤተክርስቲያን፣ ማን ብላ ነው የምትጠራው የሚለውን በምዕራፍ 1 በሰፊ ታትተዋል። ቀጥሎ ያለው ደግሞ ተዋህዶ ሲባል ምን ማለት ነው? ምስጢረ ተዋህዶ ስትል ቤተክርስቲያን አንድ አምላክ ብላ አምና ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስትል ምን ማለቷ ነው የሚለውን በጣም በስፋትና ግራ ለተጋቡ ሰዎች መልስ ይዞ የወጣ ነው። ከዛ ቀጥሎ ነው ተዋህዶ በተአቅቦ የሚለው ደግሞ የተዋህዶ ጉዳይ በጣም ሰፊ ርዕሰ ጉዳይ ስለሆነ ተዋህዶ ሲባል ደግሞ በተአቅቦ ነው። ተአቅቦ በተዋህዶ፣ ተዋህዶ በተአቅቦ ምንድን ነው የሚጠበቀው ያለ መጠፋፋት ምን የምንላቸው በአጠቃላይ በዝርዝር ያተተ ነው። ይህንን ከማለት በፊት ግን እኮ ቃል አለ። አብ፣ ወልድ፣ መንፈስ ቅዱስ ምንድን ናቸው፣ እሪ ናቸው የሚለውን ደግሞ ምስጢረ ሥላሴ ያትታል። ከዚህ በኋላ ነው ወደ ስጋዌ መጥቶ ኢየሱስ ክርስቶስ እንዲህ ብላ ታምናለች የሚለውን ሀሳቦችን የሚያነሳው። በኢየሱስ ክርስቶስ ላይ የሚነሱ የስህተት ንግግሮችን ደግሞ ለቅሞ የተወሰኑትን መልስ የመስጠት ሀሳብ ይዟል። መጨረሻ አካባቢ ደግሞ ቤተክርስቲያኗ እኮ ክርስቶስን አትሰብከውም የሚል ደግሞ ጽርፈት፣ አይ አይደለም፣ እንዲሁም የምትሰብከው በዚህ መልኩ ነው ብሎ መልስ ለመስጠት እና በመጽሐፍ ቅዱስ ውስጥ ያሉ ስለ ክርስቶስ የተነሱት መካከለኛ፣ ሊቀ ካህን፣ አማላጅ እንዲህ እንዲህ የሚባሉ ጉዳዮች ምን ማለት ነው ትርጉማቸውን የሚለውን በአጠቃላይ መልስ የሰጠ መጽሐፍ ነው። ዝርዝር ጉዳዩ ለአንባቢያን ብንሰጥ የተሻለ ይመስለኛል።
መልካም። እንደው መምህር እዛው ላይ ተጨማሪ ሀሳቦች እንዲያነሱ ፈለግኩኝ። ምንድን ነው ያው በመግቢያ ላይ እንደገለጽኩት ከ8ና ከ7 ዓመት በፊት እነዚሁ ቅድም የተጠቀሱት የቤተ ክርስቲያን ሊቃውንት በተነሱት ጥያቄዎች ዙሪያ መልስ የሰጡበት ጉዳይ መሆኑ ይታወቃልና እንደው ወደ ጽሁፋዊ ቋንቋ ለመለወጥ ለምን አስፈለገ? ተሰጥቷል ተብሎስ ለምን አልበቃም? በራሱ ንግግርን ወደ ጽሁፍ ቋንቋ የመለወጥ የቤተ ክርስቲያናዊ ታሪክ አስተምህሮ አለ ወይ? እሱ ላይ ተጨማሪ ቢሉ።
ቪዲዮ ከመዘጋጀቱ በፊት ወይም ወደ ቪዲዮ ከመቅረባችን በፊት ይሄ 6 ዓመት ሆኖታል። በነገራችን ላይ ይህን መጽሐፍ በቪዲዮ እና በተለያየ መንገድ መሰራጨት ከጀመረው 6 ዓመት ሆኖታል። ግን በትክክል ምንድን ነው የነበረው የሚለውን መረዳት ግን በጣም ተገቢ ይመስለኛል። በወቅቱ ከክርስቶስ ጋር የተያያዘ፣ ከመንፈስ ቅዱስ ጋር የተያያዘ፣ ከስላሴ ጋር የተያያዘ፣ ከነገረ ክህነት ጋር የተያያዘ፣ ከታቦት ጋር የተያያዘ በፕሮቴስታንት ዓለሙ ብቻ 358 መጽሐፍ ተጽፈው ነበር። በወቅቱ በቁጥር ደረጃ 358 የጽርፈት መጽሐፍ ተዘጋጅተው ነበር። ይህ ማለት 6-7 ዓመት ወደ ኋላ ተመልሰ ዝግጅቱ የነበረው ያኔ ስለነበረ ማለት ነው። ከእስልምና ጋር የተያዙ ሰዎች ወይም በእስልምና የሚከተሉ ወንድሞቻችን ደግሞ ወደ 141 መጽሐፍት በክርስቶስ ላይ፣ በኢየሱስ ክርስቶስ ላይ እና በቤተክርስቲያኗ ዙሪያ ላይ መጽሐፍ ጽፏል። መጽሐፍ በመጽሐፍ ደረጃ ማለት ነው። So ጽርፈት አትመልስም፣ በመጣበት መመለስ ክርስትና አይፈቅድልህም። ግን ቢያንስ no እንደዛ የምትሉት ነገር እኮ ትክክል አይደለም። ኢየሱስ ለምሳሌ ኢየሱስ ክርስቶስ ፍጡር ነው የሚል መጽሐፍ ነው ራሱ አንድ ትልቅ መጽሐፍ ነው። ኢየሱስ ክርስቶስ መካከለኛ ነው አንድ መጽሐፍ ነው። መጽሐፍቶች አሉ። ኢየሱስ ክርስቶስ አሁንም አማላጅ ነው የሚሉ መጽሐፍቶች ናቸው። በራሳቸው ራሳቸው የቻሉ መጽሐፍቶች ናቸው። እያንዳንዱን የተጻፉ መጽሐፍቶች ላይ ዘርዝሮ መስጠት በጣም አድካሚ ነው የሚሆነው። ይሄ ማለት 500 መጽሐፍ ማለት ነው። በጥቅሉ 500 የሚጠጉ መጽሐፍቶች አሉ ማለት ነው። ሙሉ በሚባል ደረጃ ስድብ ናቸው። በቤተክርስቲያኗ ላይ የተሰደቡ የተጻፉ ስድቦች ናቸው። So ምንድነው ማድረግ የነበረበት ትምህርት ክፍሉ በወቅቱ የተወሰኑትን መርጦ ህዝቡ እንዳይደናገር አይ በነገረ ማርያም ዙሪያ ላይ የኔ እምነት እንዲህ ነው ማለት ነበረበት ማህበረ ቅዱሳን። ሰው በነገረ ማርያም በተከታታይ እንደዚህ ቀረበ ማለት ነው። ምእመናን ይሄን ገብተው ማየት ይችላሉ። ከ6 ዓመት በፊት ያለው ዝግጅት ስለሆነ። ክህነት ጋር በተመለከተ ደግሞ በጣም የተለየ ጽሕፈት ነበር። የ succession ኑ የሚያበላሽ፣ apostolic succession ኑ፣ ካህናትን የሚሳደብ፣ መነኮሳትን የሚሳደብ መጽሐፍት ወጥተው ነበር። መዓት አይ አይደለም የሚለውን ራሱ መጽሐፍ ክብረ ክህነት የሚል መጽሐፍ ወጣ። ያኔ ክብረ ክህነት ለብቻው አይ አይደለም፣ እንደዛ አይደለም የምታምነው ቤተክርስቲያን፣ ክህነት እንዲህ አይታመን። ገድላት የሚሳደቡ መጽሐፍት ነበሩ። በጣም ይደንቅ ማለት ነው። እና ከተሐድሶ ጋር ተያይዞ ማለት ነው ዕውቅዎሙ የሚል መጽሐፍ ለብቻው ተዘጋጀለት ለተሐድሶ እንቅስቃሴ ማለት ነው። በወቅቱ የነበረው እንቅስቃሴ አሁን እያወራን ያለነው እንዲህ ነች እንዲህ ነች የሚሉ ገድላትን፣ ሰዓታትን፣ ድጓን እንዲህ የሚሳደቡ በመጽሐፍ ደረጃ ያሉ ናቸው። በነገራችን ላይ እነዚህና አይ አይደለም ቤተክርስቲያን እንዲህ አታምንም የሚል ዕውቅዎሙ የሚል አንድ ለብቻውን መጽሐፍ ተዘጋጀለት። ከነገረ ክርስቶስ የተያያዘ ደግሞ ሌላ ጽሕፈት ነበረ። ወደ 45 የሚጠጉ መጽሐፍት በክርስቶስ ላይ ናቸው የተጻፉት ማለት ነው። ይህ ሁሉ መጽሐፍ አድካሚ ነው። ዋና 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 የሚባሉ ጉዳዮችን መዞ አይ ወደ ሚዲያ ይውጣ ከዛ ላይ ደግሞ ይጻፍ የሚለውን ሐሳብ ታስቦ የተዘጋጀ ነው። መነሻችን የነበረው ከ6 ከ7 ዓመት በፊት በቤተክርስቲያኗ ውስጥ ሲሰነዘሩ የነበሩ ቤተክርስቲያኗ ማትለው በእውነት ቤተክርስቲያኗ ማታምነውን እምነት ተጽፈው ስለነበሩ መጽሐፍት ነው እንዲህ ነው የማምነው፣ የምታመነው እንዲህ ነው፣ የማመልከው ይሄ ነው ብሎ መመለስ ተገቢ ስለሆነ ከዛ ጋር ሰሞኑም አንድ መጽሐፍ ወጥቷል። ያኔ የተጀመረ ማለት ነው። የ303 ጥያቄዎችን
እውነት ታሸንፋለች ይላል።
አዎ እውነት ታሸንፋለች የሚል መጽሐፍ ያኔ የተጀመሩ ናቸው። አህመዲን ጀበል ነው።
አዎ።
አህመዲን ጀበል የጻፈው ካሉት መጽሐፍት ማለት 303 ጥያቄዎች ተብለውት አይ አንተ የምትጠይቀው ትክክል አይደለም፣ አንተ ያልከው እይታ እሱ አይደለም፣ መልስ እኮ እንዲህ ነው ብሎ በጨዋነት በኦርቶዶክሳዊ እሳቤ መመለስ ስላለበት እንዲህ እንዲህ እያለ የመጣ process ነው እና ነገረ ክርስቶስ አንዱ በወቅቱ ከነበሩት መልስ ከሚያስፈልጋቸው በቤተክርስቲያናችን ውስጥ ከነበሩ ሲሰነዘሩ ከነበሩ ጽሕፈቶች አንዱ አካል ነው ብለን መውሰድ እንችላለን።
መልካም። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን እየተወያየንበት የምንገኘው ማህበረ ቅዱሳን ያሳተመውና በስርጭት ላይ የሚገኘው ነገረ ክርስቶስ የተሰኘው መጽሐፍ ነው። ይህ ነገረ ክርስቶስ የተሰኘው መጽሐፍ ምን ተነስቶ ምን አይነት ሀሳቦች ተነስተው ምን አይነት ምላሽ ተሰጡ፣ በነገረ ክርስቶስ ዙሪያ የተዘጋጀበት ሂደት ምን ይመስል ነበረ፣ ምንድን ነው በውስጡ የያዙት ሀሳቦች የሚሉትን ወደ እናንተ እያቀረብን ነው የምንገኘው። በርካታ ቁም ነገር ታገኛላችሁ። ከኛ ጋር እንድትሆኑ አሁንም እንጋብዛለን። መልካም መምህር፣ ያው editorial board እንዴት ሄደ፣ እንዴት መጣ፣ ምን ነበር የሚለውን ወደ እነ መላከ ታቦር እመጣለሁ። አሁንም ትንሽ ዝግጅቱ ላይ ስለሆነ እንደው መምህር ሲያዘጋጁት ንግግሩን ወደ ጽሁፍ ሲቀየር ይዞት የመጣው አዲስ ነገር አለ ወይ? ምንድን ነው አዲስ ነገር? የመምህራኑ ንግግር እንዳለን የተቀመጠ ወይስ አዲስ ነገር ይዞ መጥቷል? እርግጥ መጽሐፉ ላይ የተቀመጡ ነገሮች ሁሉንም ነገር መልሶ አስቀምጦታል፣ እንደኔ አረዳድ መጽሐፉ የያዘው ነገር ግን መብራራት ያለባቸው ሀሳቦችም ስላሉ አዲስ ሀሳብ ነው ወይስ ራሱን ሆኖ ያመጣው የተጨመረ ነገር አለ ወይ? ምን አዲስ ነገር ይዞ መጥቷል?
በጣም ጥሩ አመሰግናለሁ። እንግዲህ መጽሐፉ ወደ ድምፁ ወደ መጽሐፍ በሚቀየርበት ጊዜ ያው እንደተለመደው ነው። በነገራችን ላይ አዲስ ነገርም አይደለም፣ ያው ይታወቃል። ለዚህ ብዙ ማንሻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይናማ ሊቃውንት የነበሩ በአይነ ስጋቸው ግን የማያይ ማለት ነው፣ ልባቸው ብሩህ የሆኑ ብዙ ሊቃውንት ብዙ መጻሕፍት ጽፈዋል። ያው ይሄ እንግዲህ ድምጻቸው ነው ወደ መጽሐፍ ይቀየር የነበረውና በዚያው በተለመደው ለምሳሌ ሪጥንን ማየት እንችላለን። መጋቢ ሐዲስ ቀሲስ እሸቱ አለማየሁ፣ አለቃ አያሌው ታምሩ መጻሕፍትን ማየት እንችላለን። እነሱ የጻፉ እሳቸው እየተናገሩ ሌላው በዚያ መሰረት ነው። በተለመደው ቤተክርስቲያኒቷ ከዚህ ቀደም በምታካሄደው መንገድ በዚያው በተለመደው መንገድ ነው ድምፁን ወደ መጽሐፍ የተቀየረው። የተደረገ ነገር እንዳለ ሙሉ በሙሉ እንዳለ ሆኖ ለምሳሌ አንዳንድ ጊዜ ስብከት ሲሆን ሐሳብ ይጀመርና ሳያልቅ ወደ ሌላ ሐሳብ ይሄዳል። ልክ ሌላው ሲሄድ ምዕመኑ ሰማያኑ ይሞሉታል ተብሎ የሚታለፍ ነገር አለ ስብከት ላይ በሚሆንበት ጊዜና ያንን ጅምር አንዳንድ ጅምር አረፍተ ነገሮች ሆነው ሳያልቁ ከሆኑ እነዚያን የመጨረስ፣ አንዳንድ ጊዜ በግዕዝ ተብሎ በአማርኛ ሳይተረጎም ሰባኪው ያልፈው ይችላል። እንደዚህ አይነት ነበሩ እዚህ ላይ። ስለዚህ ያንን ወደ አማርኛ መተርጎም ሰማያን እንዲረዱት፣ አንዳንዴ ደግሞ ኃይለ ቃሉ ተብሎ ጥቅሱ ደግሞ ሃይማኖታዊ አድራሻው ደግሞ ሳይገለጽ ይታለፋል። አድራሻ ፈልጎ አድራሻ የማድረግ፣ ያንን ጅምር አረፍተ ነገሮችን የመጨረስ፣ በግዕዝ ብቻ ተብሎ ወደ አማርኛ ያልተመለሰውን ወደ አማርኛ መመለስ እንዲህ የመሳሰሉት። እንደገና ደግሞ ድግግሞሽ ስብከት በሚሆንበት ጊዜ አንድን ኃይለ ቃል ለአጽንኦትም ለምንም እንደጋግመዋለን። እንግዲህ በስብከትም እንዳየ ነው። ድግግሞሾችን ደግሞ ማስወገድ፣ አንዳንድ ደግሞ የሚቀድመው ወደኋላ የኋላው ወደፊት የሚመጣበት ጊዜ አለ በስብከት ሲሆን፣ ወደ ጽሁፍ ስታደርገው ደግሞ ያንን ቅደም ተከተል የማስተካከል የመሳሰሉት እነዚህን ስራ ከመስራት ውጪ የተጨመረ ሊቃውንቱ ሶስቱ ሊቃውንት እዚህ ስማቸው የቀረበው አሁን ማንሳት አያስፈልግም። እዚህ ስማቸው ያለው ሶስቱ ሊቃውንት ናቸው። በኦዲዮ በአጋጣሚ ደግሞ እኔ እድሉ interview ያደረኳቸው እኔ ነበርኩኝ። ስለዚህ ራሴ ስላደረኳቸው መልሰው ደግሞ ትምህርት ክፍሉ ይሄን አንተ interview ስላደረካቸው አንተ ወደ ጽሁፍ መልሰው ለአንተ ቅርብ ነው ሲለኝ በጣም በደስታ ተቀብዬ ያኔ ይገባኝ ስለነበረ ያንን ወደ ጽሁፍ መመለስ ችያለሁ ማለት ነው። እነሱ ከተናገሩት እነሱ ካሉት ውጪ አንድም ሌላ ያላሉት ነገር የገባ ነገር የለም። ይሄን የሚያነቡ ምዕመናንም ሆኑ ሊቃውንትም ሆኑ ምናልባት ግራ የተጋቡ ሰዎች ካሉ ይሄን እርግጠኛ መሆን አለባቸው። ምክንያቱም ኦዲዮ ምኑም ቴሌቪዥን ላይ ዩቲዩብ ላይ ስላለ ማረጋገጥ ስለሚቻል፣ ለምሳሌ አንዳንዶች ያልተባለም ይሄ እነዚህ ሊቃውንቱ ያላሉት ገብቷል ብለው የሚያስቡ ሰዎች ካሉ ለማለታቸው ካስፈለገ ማሰማት እንችላለን። ካስፈለገ ማለት ነው፣ አስፈላጊ ሆኖ ከተገኘ። ግን ምዕመናን ይህን የሚያነቡ ሙሉ በሙሉ እርግጠኛ እንዲሆኑ የምናገረው ምንም ሊቃውንቱ ከተናገሩት ውጪ የተጨመረ እነሱ ያላሉት ነገር በዚህ መጽሐፍ ውስጥ የሰፈረ የለም። ይህን በእርግጠኝነት መናገር ይችላል።
መምህር እንደው እዛው ላይ ተጨምረው እንዲያብራሩ መግቢያው ላይ ሲናገር ንግግሩ እሳቸው ወይም ደግሞ መምህራን እንደመለሱት የተመለሰ ሲሆን ጥቅስ ሳይጠቅሱ የተናገሩት ግን ማብራሪያ ተሰጥቶበት ራሱ ገብቷል የሚል አለ። ይሄ ምናልባት ልዩ ነው ሊባል ይችላል። መግቢያው ላይ እንደሚናገር
ማብራሪያ አይደለም የገባበት። በነገራችን ላይ ለምሳሌ ዝም ብዬ አንድ ተራ ምሳሌ ላምጣ። በፈተና የሚጸና የተባረከ ነው እንዳለ ሐዋርያው ብለው ቢያልፉ ምሳሌ ግን የት ላይ ነው ሐዋርያ? የትኛው ሐዋርያ ምን ላይ ነው? ያንን ምዕመናን እንዲያውቁት ያዕቆብ ተብሎ ተፈልጎ ያ ሊቃውንቱንም በመጠየቅ አንዳንድ ሊቃውንት ጋር ሁሉ ደውል ነበር። እንግዲህ መላከ ታቦርም ያስታውሳሉ። አንድ ነገር ደውዬ ከሳቸው ሁሉ ያገኘሁታል። ስለዚህ በመደወል የማስታውሰውን እኔ የማገኘውን እኔ የማላገኘውን ደግሞ እንዲህ የሚል ነገር የት ነው ያለው አባቴ ብዬ እየጠየኩኝ ያንን አድራሻ ምዕራፍና ቁጥሩ ማለት ነው እንጂ እነሱ ባስቀመጡት ላይ እንደገና ሌላ ሀተታ ሌላ ማብራሪያ የሚባል ነገር አልተጨመረበትም። ግን አድራሻው ኃይለ ቃሉ ተነግሮ ምዕመናን የት ነው ይሄ ደግሞ መጽሐፍ ቅዱስ ላይ ነው ያለው፣ ሃይማኖተ አበው ላይ ነው፣ ፍትሐ ነገሥት ላይ ነው ብለው ግራ እንዳይጋቡ ያንን አድራሻ በዛ በንግግሩ በስብከቱ ጊዜ ያልተናገሩትን አድራሻውን ፈልጎ ይሄ እንዳለ ሊቁ እንዳለ ሐዋርያው እንዳለ ወንጌላዊው ምዕራፍ ያን ምዕራፍ አድራሻው ምዕመናን አባቶቻችን እነዚህ ሶስቱ ሊቃውንት የተናገሩት ተነግሮ አድራሻው ሳይነገር የታለፈው በኦዲዮ ላይ ወይም በቪዲዮ ላይ ወይም በቴሌቪዥን አይነት ሲተላለፍ አድራሻውን እንዲያገኙት አድራሻውን የማስቀመጥ ስራ ተጨምሮበታል እንጂ ሌላ ሀተታ ወይም ደግሞ ተጨማሪ ማብራሪያ ምናምን ነገር አልገባበትም።
ደጋፊ ሀሳብ ማለት ነው። ማህበረ ቅዱሳን የሚያሳትማቸው የትኞቹም መጻሕፍቶች ቢሆኑ በማህበረ ቅዱሳን editorial board ታይቶ ይሁንታ ሲሰጥበት ይታተማሉ እና እንግዲህ ይሄ መጽሐፍ አንዱ በ editorial board ማለፉ ይታወቃል እና ያለፈበት መንገድ መጽሐፉ አርትኦት የተሰራበት ሂደት ምን ይመስል ነበረ? ያው ጽሁፍ ንግግራዊ ቋንቋ ወደ ጽሁፍ ሲመጣ ሀሳባቸው የተገለጠበት መንገድ ከዚህ እንደሰማኑ ራሱን ነው። ያው ቀድሞ አርትኦት የተሰጠበት በ editorial board ታይቶ ንግግሩ የተላለፈ መጽሐፍ መሆኑ ይታወቃል እና እንደው ወደ ጽሁፋዊ ቋንቋ ሲመጣ የነበረው የአርትኦት የ editorial board ስራዎች ምን ይመስሉ ነበር? እዚህ ላይ ተጨማሪ ቢሉ እርስዎ።
አመሰግናለሁ። እንግዲህ የማህበረ ቅዱሳን editorial board መርህ አለው፣ ዓላማ አለው። ማህበረ ቅዱሳን ሲቋቋም በግቢ ጉባኤም በመዋቅሩም እያሳተመ የሚያስተላልፋቸውን ማንኛቸውንም ሃይማኖታዊ ነገሮች ችግር እንዳይፈጥሩ በምን መልኩ ነው የምቆጣጠራቸው ብሎ እንዲህ አይነት editorial board የሚል ክፍል ተዋቅሯል። ምንድን ነው እሱ የሚል አንዳንድ ሰው ብይታ ምናልባት editorial board ሲባል የራሱ የሆነ አስተምህሮ የራሱ የሆነ ልዩ አመለካከት ያለው እንዳይመስል መርሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖና፣ ትውፊት፣ ታሪክ፣ አስተምህሮ እንደዚሁም ደግሞ በየጊዜው ቅዱስ ሲኖዶስ የሚወስናቸው ማህበሩም ደግሞ እንዲህ አይነት ጽሁፎችን አስተምህሮችን ለመቆጣጠር ያደረጋቸው መመሪያዎች፣ ፖሊሲዎችን መሰረት ያደረገ ክፍል ነው። ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ ታሪክ፣ ትውፊት ያልናቸው ነገሮች ተጠብቀው ስነ ጽሁፋዊ፣ አስተምህሯዊ፣ ታሪካዊ ይዘቱን መልእክቱን የጠበቀና ጥራት ያለው ሆኖ እንዲወጣ ማገዝ መርዳት ነው የዚህ ክፍል። እና ከዚህ የተነሳ ማህበሩ እንዲህ አይነት ነገሮችን ለመስራት በመተዳደሪያ ደንቡ ላይ ከቅዱስ ሲኖዶስ አብሮ ክፍሉ ውክልና ተሰጥቶታል፣ እውቅና ተሰጥቶታል። ሃይማኖታዊ ነገሮችን እያየ yes ና no ይቻላልና አይቻልም እንዲል ከአቅሙ በላይ የሆኑ የጠጠሩ ዶግማዊ፣ ታሪካዊ፣ ትውፊታዊ የከበዱ ነገሮች ሲኖሩ ደግሞ እስከ ሊቃውንት ጉባኤ ድረስ የሚመራ የሚታይ መልስ የሚሰጥበት አካሄድ ነው ያለው ክፍሉ። በራሱ ለብቻ ፈላጭ ቆራጭ ብቻ አይደለም። ቤተ ክርስቲያኗ የሚያስጠይቅ ነገር ከሆነ ከቤተ ክርስቲያን ጋር ሄዶ ይጠይቃል። ይሄን ለማድረግ ክፍሉ ሳያውቅ አምልጦ ተሳስቶ የሚሉ ግንዛቤዎች ሊኖሩ ይችላሉና በቤተ ክርስቲያኗ የአብነት ትምህርት ቤት ብሉይ ኪዳን፣ አዲስ ኪዳን ሊቅ የተማሩ አሉበት ክፍሉ። ከቴዎሎጂ አንጻርም ደግሞ በቴዎሎጂ የተማሩ በስነ ጽሁፉ ዓለም ደግሞ ጆርናል ምን የምንላቸውን ስነ ጽሁፍ ምንድን ነው፣ አንድ መጽሐፍ መጽሐፍ ለመባል ምን ያበቃዋል፣ ምንድን ነው ይዘት የሚሉንም የሚገመግሙ ተቀጥረው የሚሰሩ አሉ። ተቅጥር ውጭ ደግሞ ሆነው በአገልግሎት የሚያገለግሉ ባለሙያዎች አሉት ክፍሉ ማለት ነው። እና ከዚህ አንጻር ነው እነዚህን መጽሐፎች የሚያዩና በትምህርት ክፍል ይሄ ነገረ ክርስቶስ የሚባለው መጽሐፍ ወደኛ ክፍል ሲመጣ መጀመሪያ ቅድም ሁሉም ወንድሞች እንዲያብራሩት በድምጽ ነበር የመጣው። በቴሌቪዥን በድምጽ ምስል ነበር የመጣው። እዛ ላይ ሲመጣ የቀረቡት መምህራንም ብቃት ያላቸው ናቸው። ግን ለሕዝብ ሲቀርብ መታየት ያለባቸውን ነገሮች እንደ ቦርድ አይተን አስተካክለን አየር ላይ ውሏል። አየር ላይ ውሏል። አየር ላይ የዋለው ነገር ጥሩ አስተማሪ፣ ጥሩ መልሶች ስለነበረው ትምህርት ክፍሉ ለልዩ ልዩ ስልጠናዎችም ለአንዳንድ ነገሮች ደግሞ ወደ ጽሁፍ ቢቀየር የሚሉ አስተያየቶች ስለመጡ ወደ ጽሁፍ ተለውጦ ሲመጣ ቅድም እነሱ እንዲያብራሩት ድምጽ የሆነ ነገር በስብከት የቀረበ ነገር እና በጽሁፍ የሚቀርብ ነገር ይዘቱ፣ አቀራረቡ፣ ቅደም ተከተሉ ስነ ጽሁፍን የተከተለ እንዲሆን ለክፍሉ አስተያየት እየሰጠን ለአርታኢው አንድ ጊዜ ብቻ ሳይሆን ተደጋግሞ ይዘቱ ብዙዎችን የሚያነጋግር መልስም አስበው አውጥተው አውርደው እንዲያነቡት የሚያደርግ ስለነበረ ስነ ጽሁፋዊ አቀማመጡም በዛ መልኩ ጥራት ያለው እንዲሆን ከአዘጋጆቹ ጋር እየተመካከርን በዛ መልኩ የኛ ክፍል አስተያየት እየሰጠ እየተመለሰ እየተቀለሰ አርትኦቱ ለዚህ ደርሷል እና የኛ ክፍል በዛ መልኩ ነው። አንደኛ የሰበኩት መምህራን ወይም የተጻፈው ጽሁፍ የተነገረው መልእክቱን ጭብጡን አስተላልፏል፣ ለመተላለፍ የሚያበቃውን ይዘት ይዟል፣ ቤተ ክርስቲያንንስ ይወክላል የሚለውን ነው እኛ የምናይበት እይታ። የቀረውን እሳቸው ቢያዩት።
ከመጀመሪያው ጥያቄ ንግግርን ወደ ጽሁፍ መቀየር ከሚለው ልነሳ። እግዚአብሔር በእጁ የጻፋቸው 10ሩ ቃላትንና ማኔ ቴቄል ፋሬስ የሚሉትን ብቻ ነው። ነቢያት ግን ሲጽፉ እግዚአብሔር እንዲህ ያለ እያሉ ነው። ሙሉ መጽሐፍ ቅዱስ ከዛ በኋላ በብዙ አነጋገር መጻሕፍተ እግዚአብሔር ነው የሚባሉት። መጻሕፍት ሁሉ አጠቃላይ እስትንፋሰ እግዚአብሔር መጻሕፍተ እግዚአብሔር ይባላሉ። እግዚአብሔር ይናገራል። በብሉይ ኪዳን ነቢያት እየሰሙ ይጽፋሉ።
ኋላም ኢየሱስ ክርስቶስ እኮ ሲያስተምር የአይሁድን ስህተት ብቻ ለመግለጽ በአውራ ጣቱ በዮሐንስ ወንጌል እንደተጻፈው ማለት ነው። ከዛ ውጭ ሁሉንም ትምህርት በቃል አስተማረው። ሐዋርያት የተማሩትን ትምህርት መንፈስ ቅዱስ ወርዶ አይምሯቸውን የበለጠ ብሩህ ሲያደርግላቸው፣ ያው እንደምታውቁት እሱ ያስተማረው ትምህርት በአከፋፈል ደረጃ በአራት ተከፍሎ ወይም አራቱ ወንጌላውያን የጻፉት ተብሎ ተቀምጧል እንጂ ኢየሱስ ክርስቶስ ያስተማረ እኮ የማቴዎስ ወንጌልም በቃል ነው፣ የማርቆስም በቃል ነው፣ የሉቃስም በቃል ነው፣ የዮሐንስም በቃል ነው። ማቴዎስ ስለ ጻፈው የማቴዎስ ወንጌል ይባላል እንጂ ያስተማረው ትምህርቱን ማን ነው ካላችሁ ኢየሱስ ክርስቶስ ነው እንጂ ኢየሱስ ክርስቶስ ብዕር ቀርጾ እንደ ሐዋርያት መጽሐፍ አልጻፈም። የአይሁድን ኃጢአት ለመግለጽ ብቻ ያው በሚታወቀው ታሪክ ማለት ነው። ሌሎቹም እንደዚህ ሆነውና ከጥንት ጀምሮ በቃል የተሰጠን ትምህርት፣ በቃል የተሰበከን ትምህርት ወደ ጽሑፍ መቀየር መረጃው መጽሐፍ ቅዱስ ነው። ይሄ እንደ ዋና ጭብጥ ሆኖ ሊያዝ ይገባዋል። በ20ኛው በ21ኛው ክፍለ ዘመን ከነበሩት ዓለም ከሚያደንቃቸው ፓትርያርክ መካከል አንዱ ብፁዕ አቡነ ሽኖዳ እንደሆኑ፣ ብፁዕ ቅዱስ አቡነ ሽኖዳ እንደሆኑ ይታወቃል። በምንሰማው አንዳንድ ወንድሞች እንደሚነግሩን አብዛኛው የእሳቸው መጻሕፍት ራሳቸው ስለጻፏቸው አይደለም። እሳቸው ያስተምራሉ፣ ሌሎች record ያደርጋሉ፣ ያን ወደ ጽሁፍ ይቀይሩታል። መጀመሪያ ባስተማሩበት ቋንቋ፣ ከዛ በኋላ ወደ ኢትዮጵያ እንኳን በጣም ብዙ መጻሕፍት ተተርጉመዋል። እንደውም ግለሰብ ታስታውሳላችሁ፣ የአያሌው ዘኢየሱስ ብዙ ጊዜ እሳቸውን መጻሕፍት ተርጉሟል። እና በዚህ የተጀመረ ብቻ ሳይሆን ከጥንት ጀምሮ የሊቃውንትን እንግዲህ መጀመሪያ ቅድም ተናግሬያለሁ። ከዛ በኋላ ደግሞ የሊቃውንትን ትምህርት የሊቃውንትን ንግግር ወደ ጽሁፍ ቀይሮ ዓለም አቀፍ ስርጭት እንዲኖረው ዓለም አቀፍ ተደራሽነት እንዲኖረው ማድረግ የተለመደ አሰራር ነው። ከፈቀዳችሁልኝ አንዱ ይሄን ብለው ብዬ ነው። ሁለተኛው እንግዲህ እኔ ከገባው ጀምሮ ያው እኛ የምንሰራበት በቋሚነት ምስል ወድምፅ አርትዖት ክፍል ነው። አርትዖት ሲባል ሰው መገንዘብ ያለበት ምንድን ነው? የጠመመውን ማቅናት፣ የጎደለውን መሙላት ነው። ረታ ቀና ነው፣ አርታ አቀና ነው። በቃ አርትዖት ክፍል ማለት ይሄ ነው። እና በቴሌቪዥን ሲቀርብ ምስል ወድምፅ ይባላል። ለምሳሌ ንግግሩ ትክክል ሆኖ አለባበሱ፣ አጠማጠሙ ትክክል ካልሆነ ይስተካከላል። እንደገና ደግሞ አለባበሱ ትክክል ሆኖ ንግግሩ ትክክል ካልሆነ ይስተካከላል። የሚቆረጠው ይቆረጣል። ሁሉ አይቀረጽም። የተቀረጸ ሁሉ አየር ላይ አይውልም። አየር ላይ የሚውል በጽሁፍ የሚወጣ ትክክለኛ የሆነ ነገር ብቻ ነው። ይህ ማለት ግን ሁሉም ሰው መገንዘብ ያለበት የመጨረሻ የበቁት ነቢያትና ሐዋርያት ካልሆኑ በቀር ጽሁፍን ለማጥራት በጣም ከባድ ነው። ለዚህ ነው አባቶች ጠንካራ ክፉ ቀለም ብታገኝ ወለመረከብከ ጸዋገ ቀለመ ተመያየጥ እስከ 12 ወይም 12 ጊዜያት፣ ጠንከር ያለ ቀለም ምስጢሩ አልረዳ ያለ ቀለም ብታገኝ እስከ 12 ጊዜ ተመላልሰህ ይኸው ተረደው ተመልከተው ይላሉ። ጤፍ ሲዘራ አንድ ጊዜ ብቻ ታርሶ አይደለም እንደምታውቁት። በተለይ የጤፍ እርሻ ብዙ ጊዜ ታርሶ 3-4 ጊዜ ታርሶ ነው። መጻሕፍቱም መጀመሪያ ይሄ መጽሐፍ ሲዘጋጅ ለምሳሌ አሁን በተባለው መሰረት የቤተ ክርስቲያን የሚባሉት አካላት በምንም በምንም ነገር የማይጠረጠሩ ከቤተ ክርስቲያን ጋራ እንዲሁም ከማህበረ ቅዱሳን ጋራ ሆነው እንደሚሰሩ እንደምንሰራ ይታወቃል። ስለዚህ በጊዜው ለነበሩት መላ ኢትዮጵያውያን በአራቱም አቅጣጫ አስጨንቀው ማለት ቤተክርስቲያኒቱ ማለት ነው አስጨንቀው ሲያወናብዱ ለነበሩት የተሐድሶ ፕሮቴስታንት መናፍቃን መልስ ሊሰጡ የሚችሉ አሁን ባለንበት ወቅት እነማን ናቸው ተብለው እገሌ እገሌ ቢሆኑ ይሻላል ተብሎ ያው record እየተደረገ ንግግራቸው ተቀረጸ። በሂደት ይህን የመሰለ ትምህርት በቪዲዮ ብቻ ሳይሆን ወደ ጽሁፍ ተቀይሮ በጽሁፍ መልክ ቢቀመጥ አንደኛ ዘመን ይሻገራል። በነገራችን ላይ ዘመን ይሻገራል። መጽሐፍ ብዙ ጊዜ 100 ዓመት፣ 200 ዓመት፣ 300 ዓመት ይሻገራል። ከዚያም በላይ ይሻገራል ተብሎ ያው ወደ ጽሁፍ ተቀየረ። ወደ ጽሁፍ ሲቀየር መጀመሪያ ቅድም እንዳሉት መምህር ፈቃዱ ኃላፊነት ተሰጣቸው። የአርትዖቱን ስራ ሰሩ። ወደ ቦርድ ሲመጣ 3 ጊዜ ተመልሷል። ምንድነው? አንድ የመልክዓ ፊደል ስህተት ሊኖር ይችላል። እንዳልኳችሁ በጣም ከባድ ይፈትናል። እንደው ከበሮ በሰው ላይ ሲያዩሽ እንደሚባለው ነገር ነውና መልክዓ ፊደሉ ሲስተካከል ደግሞ ርዕሱ አርስቱ እንዴት በዝርዝር ይውጣ፣ አረፍተ ነገሩ ከዚህ ላይ እንዴት ሊስተካከል የሚል ሀሳብ ሊኖረው ስለሚችል 3 ጊዜ ታየ። መጨረሻ ላይ ቦርድ ማለት እንደምታውቁት አንድ ሰው አይደለም፣ በጋራ ነው። 7 አነሰ ሲባል 5፣ በቀር ከፍ ሲል 7 ሆነን በጋራ አይተን ይሆናል አይሆንም ብለን እንወስናለን። ያ ማለት ደግሞ እንደው 100% እኔ ሁልጊዜ የምምለው 100% ሁሉም ነገር ሕጸጽ የለበትም ማለት አይቻልም። እያንዳንዱ መጽሐፍ እንደገና ቢታይ ሊታረም የሚገባው አለ። ስለዚህ እያንዳንዱ መጽሐፍ እንደገና ቢታይ ከሰማያን አንጻር ከአይምሯችን ድክመት አንጻር ትርጉም እንዴት ነው ተብሎ ቢታይ ብዙ የሚታረሙ ነገሮች አሉ። ያ ማለት ግን መሰረተ ሐሳቡን የሚለቅ ነገር የለም። ለምሳሌ በአዕማደ ምስጢሩ ዙሪያ መሰረተ ሐሳቡን ለቆ የጎደለውን ሊሞላ የሚችል እንጂ የሞላውን ሊያጎድል የሚችል የአርትዖት ስራ አይሰራምና ስለዚህ በተቻለ መጠን በዚህ መልኩ ታይቷል። ከዛ በኋላ ያው ስያሜው ርዕስ ግን ሲሰጠው ነገረ ክርስቶስ ነው። እንግዲህ ነገረ ክርስቶስ ማለት በሌላ አነጋገር ምስጢረ ተዋሕዶ፣ ምስጢረ ሥጋዌ ማለት ነው። ስለ ኢየሱስ ክርስቶስ የባሕርይ አምላክነት ሊያስረዳ የሚችል መጽሐፍ ነው። ብዙ ትንታኔ ያለው እኔ ባየሁት ልክና በተረዳሁት ልክ ለአሁኑ ይሄ ይበቃኛል።
መልካም መምህር፣ ወደ እርስዎ ላምጣውና ጥያቄው እንደው በነገረ ክርስቶስ ላይ ለተነሱት ጥያቄዎች መልስ ከመስጠት አንጻር የመጽሐፉ ይዘት እንዴት ነው የሚመለከቱት? ያው ቅድም ተደጋግሞ ተነግሯል። በተለያዩ ጊዜ የተነሱ ጥያቄዎችን ወደ አንድ አምጥቶ ቤተክርስቲያኒቷ አስተምህሯ ይሄ ነው። በነገራችን ላይ ተመልካቾቻችንም እንዲያዳምጡት በትክክል እንዲሰሙን የምንፈልገው ያው እናንተም እንደገለጻችሁት የቤተ ክርስቲያኒቱን ዶግማ ቀኖና ማስጠበቅ እስከሆነ ድረስ ቤተ ክርስቲያኒቷ ምን ትላለች፣ አባቶች በምን አይነት መልኩ ነገረ ክርስቶስን አስተምረዋል፣ ሌሎች የተሳሳቱ ሰዎች ምን ይጠይቃሉ፣ እንዴት ተመለሰ ከሚለው አንጻር የመጽሐፉ ይዘት ወደፊትም ለሚነሱ ጥያቄዎች መልሷል ተብሎ ማሰብ ይቻላል ወይ? ከዚህ አንጻር የመጽሐፉ ይዘትና ዝግጅት ከያዘው አንጻር ምን ይላሉ እርስዎ?
ነገረ ክርስቶስ ባህር ነው። ዝም ብለን ስንመለከተው የምንችለው እንቅዳ ቀድተን ጠጣ ነው እንጂ ነገረ ክርስቶስ በአንድ መጽሐፍን አካቶ መጨረስ ማለት የሚታሰብ አይደለም ሲጀመርም ማለት ነው። ግን በወቅቱ የነበሩት ጉዳዮችን ግን በአጭሩም ቢሆን ለማስቀመጥ ሞክረዋል። ማለት ከእስልምና ጋር ተያይዞ ሲነሱ የነበሩ የተጻፉ መጽሐፍትን ስንመለከታቸው አውዳቸው ይታወቅ ነበረ። ለምሳሌ ኢየሱስ ክርስቶስ የእውነት አምላክ ነውን? ወይም ደግሞ ኢየሱስ ክርስቶስ የእውነት ፈጣሪ ነውን? ወይም ደግሞ ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ አለ ወይ? ወይም ደግሞ መጽሐፍ ቅዱስ ራሱ የእግዚአብሔር ቃል ነው ወይ? እንዲህ እንዲህ የሚባሉ ግን ደግሞ ከክርስቶስ ዙሪያ ጋር ተያይዘው የተጻፉ መዓት መጽሐፍት ስለነበሩ ለአንድ ለሶስት ለአራት አምስት መጽሐፍ አንድ ርዕስ ነው የምንሰጠው። ለአምስት መጽሐፍ ማለት እንችላለን። ለአምስት መጽሐፍ አንድ ርዕስ እንሰጥና እንዴት አምናለች ቤተክርስቲያን ብሎ ለሚከስም ለሚማርም አቅጣጫ መስጠት ስለነበረበት በወቅቱ እሱ ነው ሐሳቡ። ከዛ በኋላ ግን የተረዳ ነው እኛ ምንድን ነው ይህንን መጽሐፍ እግዚአብሔር ከረዳን እያደገ የሚሄድ መጽሐፍ ነው። እኛ የምናስበው እሱ ነው። ኢትዮጵያውያን ሊቃውንት ይህን እንዴት ይገልጹታል? ቴዎሎጂያውያን ይህንን ቃል እንዴት ይገልጹታል? ነገረ ክርስቶስ በድጓ ምን ይመስላል? ነገረ ክርስቶስ በጊዮርጊስ ዘጋስጫ ምን ተብሎ ይነገርለታል? እንዲህ እንዲህ የሚባሉ ጉዳዮችን በአጠቃላይ እያደገ ሊሄድ የሚችል መጽሐፍ እንደሆነ እናምንበታለን። እግዚአብሔር ከረዳን አሁንም የጀመርነው እሱ ነው። በነገራችን ላይ ሁለተኛ ሶስተኛ version ሲወጣ አንዳንድ ምዕራፍ እየጨመረ እያደገ ሊሄድ የሚችል ነው። በአጭሩ ግን የመጽሐፉ ይዘት በወቅቱ የነበረውን በጣም ይሆን እንዴት ነው ቤተክርስቲያኗን ያስጨነቋት፣ ቅድም እንደተባለው ቤተክርስቲያን ያስጨነቋት መጽሐፍት በየቀኑ ሁላ ይታተሙ ነበረ መጽሐፍት በነገራችን ላይ በነገረ ክርስቶስ ላይ ማለት ነው። ቅድም እንዳልነው 500 መጽሐፍት ምን እናደርገው? እጃችን ላይ ቁጭ ያለ 500 መጽሐፍ ምንድን ነው የሚሆነው? ምንድን ነው የምናደርገው? ቢያንስ መሰረታዊ የሚባሉ ጉዳዮችን ላይ ከዶግማ ጋር የተያያዙ ነገረ ክርስቶስና ዶግማው ጋር የተያያዙ ጉዳዮችን ላይ መቀመጥ አለባቸው በሚል ሐሳብ የተቀመጡ ናቸው። በእኛ እምነት እውነት ለመናገር በወቅቱ የነበረው ነፋስና እንትን ያረገበ ነው ብለን ነው የምናምነው። በቪዲዮ ሲወጣ መዓት ነገር ጸጥ ረጭ አድርገዋል። በዩቲዩብ ሲለቀቅ ሁሉም ቁጭ ብሎ መማር ችለዋል። በቴሌቪዥን ደግሞ በተከታታይ ይተላለፍ ነበር። እሁድ እሁድ ነበር አስታውሰዋለሁ። እሁድ እሁድ ይተላለፍ ነበረ። 30 ደቂቃ ቁጭ ብሎ ሰው ተምረዋል። Wow ለካ እንዲህ ነው የምናምነው የሚል አድርጎታል። ሰው በውስጡ የነበረውን ጥያቄዎችን እየተመለሰለት ሄዶ አሁን ደግሞ ጥሩ መጽሐፍ ስለሆነ ታላላቅ ሊቃውንት ስለሆኑ የተናገሩት በመጽሐፍ መልኩ በዚህ መልኩ ተዘጋጅቶ መቅረቡ ደግሞ የበለጠ የሚሄድ ነው። ለግቢ ጉባኤያት፣ ለኮሌጆች፣ ለሰንበት ትምህርት ቤት፣ ለየትኛውም እንደ reference ሊሆን የሚችል መጽሐፍ እንደሆነ እንደ አንድ reference ሊሆን እንደሚችል የተጨመቀ ከሃይማኖተ አበው፣ ከትርጓሜያቱ፣ ከመጽሐፍ ቅዱሱ አጠቃላይ ይህን አውጣጥቶ የተጻፈ መጽሐፍ ስለሆነ መነሻ reference ነው ለማለት የምንችል ይመስለኛል።
መልካም፣ እንደው እዚሁ ላይ እንምጣና ያው በተደጋጋሚ ምናልባት ይህን ዝግጅት የሚከታተሉ ተመልካቾቻችን መምህራኑ ሲባል ያው ሶስቱ መምህራን የምንላቸው በሚዲያም የሚታወቁ መምህር አሉ። አባ ገብረ ኪዳን፣ እንደዚሁም ደግሞ የኔታ ገብረ መድኅንና ዲያቆን ብርሃኑ አድማስ ናቸው። በእነዚህ በተነሱ ጥያቄዎች ላይ ቅድም እንደተጠቀሰው ከ6 ዓመት በፊት መልስ የሰጡበት መሆኑ ይታወቃልና መምህራኑ ሲባል እነማን ናቸው የሚለው ነገር ግራ እንዳይጋቡ ያው ለሚያውቁት ያውቁታልና ይሄን ለመናገር ነውና በዚሁ አያይዤ እነዚሁ መምህራን ይህ ንግግራቸው በዚህ በመጽሐፍ መልክ በሚያምር ሁኔታ ሰው ገልጾ አንብቦ ጥያቄም ካለው እንዲመልስ። በነገራችን ላይ ተመልካቾቻችን ይህንን መጽሐፍ ስትመለከቱት ጥያቄ ከፈጠረባችሁና ጥያቄ ካለባችሁ በማህበረ ቅዱሳን ይህ ያዘጋጀው ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ስለሆነ በመምጣት editorial board ም ሁሉም እዚህ ስለሚመለከቱ ያላችሁን ጥያቄ ማቅረብ ትችላላችሁ። በሩ ክፍት ነው ማለት ነውና እያነበባችሁት ከብዙ angle እንደምትሰሙትም እርግጠኛ ነኝና ወደ ጥያቄ ልመልሰውና መጽሐፉ መምህራን ይህንን የመናፍቃን መልስ የመለሱበት በዚህ መልኩ ወጥቶ ሲያዩት ተመልክተውታል ወይ? ሀሳብ ሰጥተውበታል ወይ? እዚህ ጉዳይ ላይ ምን ይላሉ?
Technical የሆነ ዝርዝር ጉዳይ አሁን ማውራቱ ስለሚያደክም ሂደቱን ባጭሩ ወደ መጽሐፍ ስንመልሰው ብቻም ሳይሆን editorial board ከጨረሰ በኋላ ትችላላችሁ፣ ለህትመት ማብቃት ትችላላችሁ፣ ርቱዕ መጽሐፍ ነው ብሎ ፈቃዱ ከሰጠን በኋላ ምንም ይሁን ያው መምህራኖቻችን ስለሆኑ patent right ኡ ማስፈቀድ አለብን። ህግ ነው፣ ተቋም ነው። እነዚህ መምህራን ማስፈቀድ አለብን። Patent right ኡ ራሱ ገና እንደዚህ በዚህ ዘመን ከ6 ዓመት በፊት እንደዚህ የተቀረጸ የእናንተ document አለ ታውቃላችሁ፣ ወደ መጽሐፍ እንዲቀየር ፈቃዳችሁ ነው ወይ የሚለው ተጠይቀዋል። ከቀየርነው በኋላ ደግሞ ስማቸው ስለሆነ መውጣት የሚችለው የራሳቸው ስለሆነ ማለት ነው፣ ዝግጅቱ የነሱ ስለሆነ patent right ኣቸው ስማቸው መጠቀም የራሳቸው መጽሐፍም ስለሆነ እውነት ለመናገር መጠየቅ ነበረብን። ፈቃዳቸው ሰጡን ማለት ነው። ፈቃዳቸውን ከሰጠን በኋላ ደግሞ editorial board ከጨረሰልን በኋላ እዩት። ምክንያቱ በቃ approval of course ልክ ነው። Editorial board ከጨረሰ ጨረሰ ነው። ግን እዩት የሚለው ደግሞ እንደገና ሀሳቡ አቀረብን ማለት ነው። ሊያድግ ስለሚችል ብለን ነው። በነገራችን ላይ አያልቅም ነገረ ክርስቶስ በየቀኑ ምስጢር ሊገለጽላቸው ይችላል። ጉባኤ ቤት መምህራን ናቸው። በየቀኑ የሚያስቡት ነገር ይኖራል። ችልና ብትገባ ሊሉ ይችላሉ። ሀሳባችን እሱ ነው። እውነት ለማውራት clear የእነሱ ብቻ አይደለም። በነገራችን ላይ በዚህ አጋጣሚ ሌሎቹን መጽሐፍት እንደዚህ ሲወጡ እንዲህ ነው የሚደረገው። Patent right ኡ ቀድሞ እነሱ ይጠየቃሉ። አዎ ፈቅጃለሁ ሲሉን ወደ ህትመት ይወጣል። አካሄዱ እሱ ስለሆነ ተቋምም ስለሆነ ማለት ነው። እዚህ ደርሰናል። ማየት ትችላላችሁ ያልናቸው የተወሰኑትን አርትኦት ብቻ ተጠንቀቁልን እንጂ ችግር የለውም አውጡት የሚል ሀሳብ ሰጡን። የተወሰኑት ደግሞ በጣም ጊዜ የለንም እነ እንትና ካዩት ችግር የለውም የእንትና እንትና ካዩት ችግር የለውም የሚል ሀሳብ ሰጡን። የተወሰኑት ደግሞ አይ ማየት አለብኝ የሚል ተወስዶ 9 ወር አንዱን መምህር 9 ወር ነው የያዙት መጽሐፉ። በነገራችን ላይ ለዚህ ነው በጣም ከጽህፈቱም ከምኑም ከምኑም 9 ወር ወይም 10 ወር ወስዶታል። በነገራችን ላይ አንድ መምህራችን ማለት ነው። ከዛ እሳቸው በቃ የሚለውን ሀሳብ ሲሰጡን እሳቸውን የሰጡን አስተያየት መነሻ አድርገን ወደ ህትመት ወጣ ማለት ነው። እና ግድ ነው እንደዚህ ይሄ መምህራኖቹ ሳይፈቅዱ ማውጣት ትክክልም ስለማይሆን አሰራሩም እንደዛ ስለሆነ ሌሎች መጽሐፍቶቻችንን በዚህ መልኩ ስለሆነ የወጡት የሄድንበት process ይሄ ነው የሚመስለው ለማለት ፈልጌ ነው።
መልካም መምህር የሚጨምሩት ነገር አለ ወይ? እዚህ ላይ አያይዘው እንዲመልሱት የምፈልገው እንግዲህ መምህራኖቹ ካዩትና ይሁንታ ተሰጥቶት መውጣቱ ተገልጿልና አሁን መጽሐፉ ስርጭት ላይ ከዋለ በኋላ እየመጡ ያሉት ግብረ መልሶች ምንድን ናቸው? እንዳጠቃላይ ሀሳቦች አሉ ወይ? ምን ማለት ይቻላል እዚህ ላይ?
በጣም ጥሩ ነው። እንግዲህ ይሄ መምህራኑን በተመለከተ ሊቃውንቱ አይተውታል የሚለውን ያው መምህር ኃይሌ በጥሩ ሁኔታ መልሶታል። እኔ በወቅቱም ጠይቄ ነበር። እንዴት ነው አዩት ወይ ይሄን ያዘጋጁት ቅድም የዘረዘርካቸው መጽሐፉ ላይ አሁን ስማቸው ያለው አዩት ወይ ስል አይ ከሌ ለጊዜው አሁን አይመቸኝም እናንተ አውጡት ብለዋል። ከሌ ደግሞ ብቻ የስነ ጽሁፋዊ ዝግጅቱን ተጠንቀቁልኝ እንጂ ምንም ችግር የለም ብለዋል። ከሌ ግን ሊያዩት ወስደዋል ብለው በወቅቱ ነግረውኛልና አይ እንደዛ ከሆነ በጣም ጥሩ ነው ፈቅደዋል ማለት ነው። ጊዜ የሌላቸውም ቢሆን ጊዜ ስለሌላቸው ነው እንጂ ፈቅደዋል። አይ ጊዜ የለኝም ግን እንዳታወጡት አላሉም ማለት ነው። ፈቅደዋል። በዚህ ምክንያት ያው የአንደኛው መምህር እይታ ተጨምሮበት ያው ወደ መጽሐፍነት ተቀይሯል ማለት ነው። Feedback ኡን በተመለከተ እንግዲህ መጽሐፉ ስርጭት ላይ ከዋለ በኋላ ነው እኔም መታተሙን ራሱ የሰማሁት። ከዛ በኋላ ግን ከብዙ ሰዎች እየተደወለ ያለው መልስ በጣም ጥሩ ነው። ግን ከዚህ ይሄ መጽሐፍ ከመውጣቱ በፊት በአንዳንድ ማህበራዊ ሚዲያ ከሚንቀሳቀሱ አንዳንድ ሀሳቦች ጋራ እዚህ መጽሐፍ ላይ ደግሞ ማህበራዊ ሚዲያ ላይ መጽሐፉ ሳይወጣ በፊት ከሚያንቀሳቀሷቸው አንዳንድ ሀሳቦች ጋር በተያያዘ እዚህ መጽሐፍ ላይ ደግሞ በአጋጣሚ የሚያንቀሳቀሱት ሀሳብ ስለነበረ በዚያ ዙሪያ ሰዎች እንዴት ነው እንዲህ እኮ ይባላል ደግሞ እናንተ ያወጣችሁት መጽሐፍ ላይ ደግሞ እንዲህ ይላል ምናምን የሚል ነገር እየደወሉ እንደዛ ይሉናል። እንግዲህ መጽሐፉ ላይ ያው እንዳያችኋቸው አይናማ በሆኑ ሊቃውንት የተዘጋጀ ነው። እንደገና ደግሞ በ editorial board በሊቃውንቱ ታይቶ ተፈትሾ ተመርምሮ ያለፈ ነው። ስለዚህ ይሄ መጽሐፍ ላይ ያለው የቤተክርስቲያኒቱ አስተምህሮ ነው። ከዚህ ውጪ እንግዲህ ማህበራዊ ሚዲያ ላይ የሚንቀሳቀሰው እንግዲህ በራሱ መንገድ ወደፊት ራሳቸውን እያጠሩ ራሳቸው ሊሄዱ ይችላሉ የሚል ነው እንጂ መጽሐፉን ብዙ ሰው እጅ እየገባ ነው። በዛ ምክንያት ይመስለኛል ያለውን feedback አሁን በአጭር ጊዜ ነው የወጣው፣ ግን ብዙ ሰው እየደወለ መጽሐፉን ገዝቼዋለሁ፣ አንዳንዱም የስሜን ሲያይ እንግዲህ እንደ እርስዎነት ያዘጋጁት አይ እኔ አይደለሁም እኔ ስነ ጽሁፋዊ ምናምን የሰራሁት ያዘጋጁትማ እያቸዋቸው መምህራኑ ናቸው እያልኩ ነውና ጥሩ አይነት ነው። እንግዲህ ያው አንድ መጽሐፍ ሲዘጋጅ እንደምታውቀው እንደ ማህበረ ቅዱሳንም ሆነ እንደ ማንኛውም መጽሐፍ ሲዘጋጅ ያን መጽሐፍ የሚደግፍ አካል አለ። መጽሐፉን አስተምሮ የቤተክርስቲያኒቱን አስተምሮ ደግፎ የሚወጣ እንደገና ደግሞ ያ ደግሞ የቆጠቆጠው ደግሞ ያ መጽሐፍ ውስጥ ያለው ነገር ደግሞ የማይዋጥለት ሰው ደግሞ እንደገና ደግሞ ያው በተቃራኒ ደግሞ ሊቆም እንደሚችል ይታወቃል። መቼስ ሁሉ ነገር መጽሐፍ ቅዱስንም አይደለም ክርስቶስን ራሱ ሁሉ አልተቀበለውም እንደሚታወቀው በዘመኑ ማለት ነው። የተቀበሉት አካላት አሉ፣ የተቃወሙት አካላት አሉ። ስለዚህ ልክ እንደዛው ሁሉ መጽሐፍ ቅዱስ ይሄ መጽሐፍም ነገረ ክርስቶስም በመውጣቱ በዚህ መልክ በመውጣቱ በጣም ብዙዎች ደስ እንደተሰኙ ሁሉ ደግሞ እንግዲህ ጥቂቶች ደግሞ ምናልባትም ይሄ መጽሐፍ ደግሞ በዚህ መልክ በኦዲዮ በድምጽ በምስል እንደው እንዲህ አድርጎ እንትን ሲለን ቆየ ደግሞ አሁን በዚህ በመውጣቱ ብለው ደግሞ ምናልባት ያስኮረፋቸው ምናልባትም ደግሞ እንደው የቆጠቆጣቸው ሰዎች ደግሞ ሊኖሩ ይችላሉ። እነዚያ ብዙ አንድ አንድ ሁለት እንዲህ እያሉ ነው በሚዲያ ላይ እኮ እንዲህ ይሽከረከራል የሚል ከምሰማ በስተቀር በአብዛኛው ግን እኔ አሁን በግሌ እንደተከታተልኩት ብዙዎች በዚህ መልክ ተጨባጭ ሆኖ በመውጣቱ መጽሐፉን የት ነው የምናገኘው ምናምን እያሉ የሚደውሉ መጽሐፉን ለማግኘት የሚፈልጉ ብዙ ሰዎች ናቸው እኔ ገጠሙኝ። በእኔ በኩል ይሄ ነው። እንግዲህ ሌሎች ይጨምሩበታል።
መልካም፣ ወደ መላከ ታቦር ልመለስና ያው መጽሐፉ የአርትዖት ሂደቱ ይዘቱ ምን እንደሚመስልና እንደዚሁም ትምህርት ክፍሉ ወደ ስርጭት ከመብቃቱ በፊት የነበሩትን ሂደቶችና ያስፈለገበትን ዋናው ዓላማው ጠቅሶ አልፏል ማለት ነው። እና እንደው እርስዎ እንግዲህ በርካታ ሊቃውንትም የሚያስተምሩ መምህራችን እንደሆኑም ይታወቃል። በዚህም በርካታ ምላሾችም ሲሰጡ ይታወቃል። እና መጽሐፉም ይዞት ከተነሳው አንድ ሀሳብ እንግዲህ በሌላ ጊዜ በነገራችን ላይ ራሱን የቻለ መርሃ ግብር ይዘን እንመጣለን። ፍጡር ወፈጣሪ ይባላል አይባልም የሚለውን በሌላ ጊዜ በሌላ ዝግጅት እንመጣበታለን። ግን መጽሐፉ ይዞት ከተነሳው ለምሳሌ 247 ላይ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ቅድመ ተዋህዶ፣ ድህረ ተዋህዶ የሚሉት ትምህርቶችን ካብራራ በኋላ በስጋው ፍጡር አይባልም የሚለው ምላሽ ይሰጣል። ታዲያ ይህንን ሀሳብ አንዳንድ ሰዎች በማህበራዊ ሚዲያ ቅድም ለመነካካት ሞክረዋል። አይባልም፣ ስለዚህ መጽሐፉ በተቃራኒ ነው የወጣው የሚሉ ሰዎች አሉ። ለዚህም እንደ ምላሽ የሚሰጡት ሃይማኖተ አበው ላይ የተጠቀሱት ሀሳቦች ናቸው ይሉና ይመልሳሉ። ነገረ ክርስቶስ መጽሐፉ ይዞት ከተነሳበት አንጻር ይሄ ሀሳብ እንዴት ነው የሚታየው? ቅድም ያነሳሁት ነገር እንዳለ ሆኖ